السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሙባረክ ቻናል ተከታታዮች እንዴት ናችሁልኝ? ሰላም ናችሁ? እኔ ጋር الحمد لله። ዛሬ ብሪያኒ ልሰራላችሁ ነው። ብሪያኒ በስጋ ነው። ሽንኩርቱን ጠብሰዋለሁ በዘይት ቡኒ እስከሚሆን። እዚህ ጋር ሎሚ አለኝ፣ እዚህ ጋርም ሎሚ عصير አለኝ፣ እዚህ ጋር እርጎ አለኝ ማለት ነው። እዚህ ጋር ስጋ አለኝ። ስጋውን ቀቅየዋለሁ። መረቁም ትንሽ አለኝ፣ ጠቀመዋለሁ እና ይሄን ይመስላል። ይሄ ቡኒ እስከሚሆን ነው የምጠብሰው። ይሄኛው ሽንኩርቱ ሽርምሪ ነው የከተፍኩ የቆራረጥኩት። ቡኒ እስከሚሆን አገል እንትን አደርገውና ተመልሼ ደግሞ ስሰራው እንገናኛለን ማለት ነው። በጣም የሚጣፍጠው ሰርታችሁ ቅመሱት። አሁን ተዋል እስከሚበስል። ሽንኩርቱ እንደዚህ መሆን አለበት ማለት ነው። እንደዚህ ብዙም እንዳያርባችሁ በቃ እንደዚህ። እዚህ ጋር ደግሞ ዘይቱን ትንሽ ትንሽ የዝብዳ ጥጃ አለሁኝ። በቃ አጣል እንትን አደርገዋለሁ። እንደዚህ ቡኒ መሆን አለ መጠበስ አለበት። እንደዚህ በቡኒ በቃ ذهبي ማለት ነው። ይህን በጣም አጥፊያ ወይ ይሄን ሽንኩርት ማለት ነው ታደርቃላችሁ በእንትን በሶፍት አድርጉ። ይሄኛው زبدة ትንሽና ዘይቱን ትንሽ ጨምሬ ያለው። አሁን የምጨምረው ምንድን ነው? ነጭ ሽንኩርት ነው የምጨምረው። ነጭ ሽንኩርት ይሄን እጨምራለሁ። ጨመርኩ። ብዙ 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 መብሰል የለበትም ሽንኩርቱ፣ ትንሽ ብቻ። ብዙ እንትን ሳይልብኝ ከዛ ቲማቲም ነው የምጨምረው። ሽንኩርቱ ብዙ እንትን ማለት የለበትም፣ መብሰልም ይሁን መጥቆር። በቃ ወዲያው ታስገባላችሁ፣ ወዲያውኑ ጨማምራላችሁ ማለት ነው። እንደዚህ ጨምር ያለው ከሆነ የምጨምረው زعفران ነው። እርድ ማድረግ ትችላላችሁ። እኔ ሰው ቤት ስለሚሄድ አልጨምርም እርድ። زعفران ነው የማደርገው። እርድ ሲሆን የሆነ እንትን ይኖረዋል የሆነ የለም። زعفران ሲሆን ግን በጣም ነው የሚያምረው ማለት ነው። ትንሽ መብሰል አለበት ቲማቲሙ። ቲማቲሙ መብሰል ያኔ ብዙ መጥፋትም የለበትም በነገራችን ላይ። አሁን የምጨምረው زبادي ነው። መጀመሪያ ግን ቅመሞችን እጨምራለሁ። ይሄኛው ሁሉም አይነት ቅመም ያለው ነው። ሰባት አይነት ቅመማ ቅመሞች ያለው ነው። ስለዚህ አንድ ማንኪያ ጨምራለሁ። ይሄ በነገራችን ላይ ችግር የለውም፣ ያላችሁን ማድረግ ትችላላችሁ እንደምትፈልጉት ቅመም ማለት ነው። فلفل أسود አደርጋለሁ። كزبرة ትንሽ አደርጋለሁ።
زبادي ነው የምጨምረው። زبادي ጨምሬያለሁ። ትንሽ زبادي ከበሰለልኝ እንትን ካለልኝ በኋላ እንትን ነው የምጨምረው፣ ምንድን ነው ስጋውን ነው የምጨምረው ማለት ነው። ያው ቲማቲሙ፣ ነጭ ሽንኩርት አንድ ላይ ዝንጅብል ያለው ነጭ ሽንኩርቱ በነገራችን ላይ የፈጨሁት ማለት ነው። እንደዚህ ሆኗል። ከዛ ምንድን ነው የምጨምረው አሁን እንትን ነው የምጨምረው፣ ምንድን ነው ስሙ፣ ስጋውን ነው የምጨምረው። ስጋው በስሏል እንደነገርኳችሁ። የራሱ መረቅም ትንሽ አለኝ። እያየ ውሃውን እንዲበዛብኝ አልፈልግም፣ ግን እጨምርበታለሁ ጣዕም እንዲኖረው የስጋው ጣዕም። ከዛ እንትን ያልኩት ሽንኩርት ደግሞ ውዶቼ ይኸው በዚህ መልኩ እንደዚህ ሆኗል ማለት ነው። ዘይቱን በደንብ አድርጋችሁ አድርቁት። ከዛ ምንድን ነው የማደርገው ይሄን እንደዚህ ያው ከባለፈው ከዶሮ ከሰራሁት ይሄ ይለያል። እንደዚህ ነው የማደርገው። ከዛ እነዚህ ቃሪያዎች በሙሉ ይገባሉ እዚህ። እናንተ ስትሰሩ አንዱን ብትፈቱት በጣም ጣዕሙን ይጣፍጣል ማለት ነው። ግን እኛ ስለማይፈልጉ ቃሪያ አንጨምርም። የኛ ሲሆን ብቻ ነው ቃሪያ የምንጨምረው፣ ፈተኑ ማለት ከትፈነው ማለት ነው፣ ቆረጥ አድርገን። ከዛ እንደዚህ ሆኖ ትንሽ ይቀመጣል። ያው ጨውም ጨምራለሁ የምትፈልጉትን ያክል። ከዛ ሎሚ የማደርገው ስደረድር ነው ማለት ነው፣ ስደረድር ነው አንድ ላይ። ከዛ እንትን አለ ከዝበራ ቅጠል ግዴታ ነው። ሀገራችን ምንድን ነው የሚባለው? ዝቃቅቤ እንትን ነጭ ምንድን ነው ወላሂ ስሙን ረሳሁኝ። ለማንኛውም ይሄኛው ዝቃቅቤ አላውቅም፣ ዝቃቅቤ አይደለም ዝቃቅቤ ነው መሰለኝ። ለማንኛውም እንትን ነው አረብ ሀገር ላላችሁ አረበኛ ለምትችሉ ከዝበራ ነው ይሄኛው። ከዝበራ ቅጠሉን አድርጉበት። ለምን በደንብ አድርጎ የበሪያኒ ጣዕሙን ያወጣላችኋል ማለት ነው ውዶቼ። አሁን አልቋል ስጋው ማለት ነው። እንደዚህ ሆኗል። እንደዚህ ሆኗል ማለት ነው። አሁን ሩዝ ነው የምጨምረው። ሩዙንም አብስያለሁ። ሩዙን አብስያለሁ። ከስር ትንሽ አደርጋለሁ ቢያርም እዛው እንዲቀር ማለት ነው። ሩዙ ቢያር ድስት ቢያርብኝ እዛው እንዲቀር ይሄ ሩዝ ያረኩኝ። ገለብጠው ምንም ማለት አይደለም። ያቃጥላል ትንሽ ደግሞ ሴቶች ይሄኛው እንትን ምንድን ነው ስሙ? ሎሚም እንትን አድርጌያለሁ። ይሄኛው عصير ሎሚ ነው ነግሬያቸዋለሁ ቅድም። ታረጉበታላችሁ። ትንሽ ቆምጠጥ ማለት አለበት።
نعم. أيوة. طيب. طيب. عفوا.
ጨምሬያለሁ እንደዚህ ውዶች። ከዛ አሁን ሩዙን ነው የምጨምረው። ዛሬ ሰው ቤት የሚሄድ ነው የምንሰራው። ረሳው ይሄንን። ቆይ ሎሚ በነገራችን ላይ ምግብ ያጣፍጣል። እኛ ቤት በጣም ነው የሚወዱት። እንደዚህ ያደረኳቸው። ሩዙን በደንብ አላበሰልኩም እስከ መጨረሻው፣ ውሃውን አልፈልግም። ይቅርታ ሰዓት እንዳይሄድ አሞኝ። ከላይ እኔ زبدة አደርጋለሁ። እሺ ከላይ زبدة አደርጋለሁ።